የጋራ ህልውና ቀዳሚ አጀንዳችን ይሁን። ከሀገርና ከህዝብ ህልውና ተቆርቋሪዎች ስብስብ የተሰጠ መግለጫ። በትናንትናው ዕለት ነሐሴ 17 ቀን 2017 ዓ.ም በሀገራችንና በህዝባችን ላይ የተጋረጠው የወቅቱ የህልውና አደጋ አብዝቶ ያሳሰበንና ይህንን አደጋ በፍጥነት መቀልበስ የሚያስችል የተባበረ ትግል መካሄድ አለበት ብለን ያመንን ኢትዮጵያውያን በሰሜን አሜሪካ ቨርጂኒያ ግዛት በአካል ተገናኝተን ውጤታማ ውይይት ለማካሄድ በቅተናል። የተሰባሰብነው ግለሰቦች ከተለያየ የህብረተሰብ ክፍል የመጣንና በሀገሪቱ ፖለቲካ በተለያየ ደረጃ ተሳትፎ የምናደርግ ስንሆን፣ ይህ ውይይታችን በግል ተነሳሽነት የተካሄደና በሚከተሉት አራት መሰረታዊ አጀንዳዎች ዙሪያ አጽንዖት የሰጠ ነበር። አንደኛው የሀገራችንን ወቅታዊ ሁኔታ መገምገም። በዚህ አጀንዳ ላይ በአካሄድነው ሰፊ ውይይት በአሁኑ ወቅት በሀገራችን በስልጣን ላይ ያለው አገዛዝ የትኛውንም የህብረተሰብ ክፍል የማይወክል የጠቅላይ ሚኒስትር አብይ አህመድና የጥቂት አጫፋሪዎቻቸው አገዛዝ መሆኑን ተማምነናል። ይህ አገዛዝ በሚከተለው የከፋፋይነትና የጦረኝነት ስልትን በታሪካችን አይተነው በማናውቀው መጠንና ሁኔታ በሀገራችንና በህዝባችን ላይ እጅግ ከፍተኛ የሆነ የህልውና አደጋ የደቀነ መሆኑን ተገንዝበናል። ያጋጠመን አደጋም በአንጻራዊነት ሁሉንም የሀገራችን ህዝቦችና አካባቢዎች የሚመለከት መሆኑን፣ ይህንን የጋራ አደጋ በተባበረ የህዝብ ትግል በአስቸኳይ መቀልበስ ካልተቻለም ከፍተኛ የእርስ በርስ እልቂትና የሀገር መፍረስን ሊያስከትል እንደሚችል በአንድ ድምፅ ተማምነናል። ከዚህ ግምገማ በመነሳት በሀገራችን አገዛዝ እንዲያከትም፣ ጦርነት እንዲቆምና ለህልውናችን ዋስትና የሚሆን ዘላቂ ሰላም ለማስፈን የሚያስችል በጠራ አጀንዳና በድርጅቶች ትብብር የሚመራ ጠንካራ ትግል ማካሄድ አማራጭ የሌለው ወቅታዊና ብቸኛ መፍትሄ ስለመሆኑ መተማመን ላይ ደርሰናል። ልዩነትን በማጥበብ ጠንካራ የትብብር ትግል የማካሄድ አስፈላጊነት። በዚህ አጀንዳ ላይ በተካሄደው ሰፊ ውይይት ከተለያየ የታሪክ መረዳትና ግንዛቤ፣ የወቅቱን አገዛዝ ባህሪና ማንነት በተለያየ መንገድ ከመበየን፣ ከርዕዮተ ዓለምና የተለያዩ የፖለቲካ አጀንዳዎችን ልዩነት፣ ከትግል ስልት ልዩነትና ከወንጀል ተጠያቂነት ጋር የተያያዙ ለትብብር እንቅፋት የሆኑ ጉዳዮች መኖራቸው ታምኖበታል። እነዚህ የልዩነት አጀንዳዎች መፍትሄ ሊሰጣቸው የሚገባ መሰረታዊ ጉዳዮች መሆናቸው እንደተጠበቀ ሆኖ፣ አሁን ሀገራችንና ሕዝባችን ከገጠማቸው ከፍተኛ የሆነ የህልውና አደጋ አኳያ ግን የልዩነት አጀንዳዎች ቅድሚያ ሊሰጣቸው የማይገቡ፣ በእርስ በርስ ጦርነትና በግፍ አገዛዝ ስር ሆነን በቀላሉ መፍትሄ ልናገኝላቸው የማንችል መሆኑ ታምኖበታል። የገጠመንን የህልውና አደጋ መሻገር ከቻልን በኋላ ግን ከፊሎቹ ልዩነቶች በውይይትና በድርድር፣ አንዳንዶቹ በሽግግር ጊዜ ፍትህ፣ ቀሪዎቹ በህዝብ ውሳኔና በዲሞክራሲያዊ የምርጫ ሂደት መፈታት የሚችሉና ለትብብር ትግል ፈጽሞ እንቅፋት ሊሆኑ የማይገባቸው መሆኑ ታምኖበታል። ከዚህ ግንዛቤ በመነሳት የጋራ የህልውና አጀንዳን መሰረት ባደረገ መለስተኛ የትግል ፍኖተ ካርታ ቀርጾና ሁሉን አቀፍ ትብብር ፈጥሮ መታገል ምትክ የለሽ መፍትሄ መሆኑ ታምኖበታል። የሰላማዊ ትግል የሚያራምዱና የትጥቅ ትግል የሚያካሂዱ የፖለቲካ ኃይሎች የየራሳቸውን የትግል ስልት ልዩነትና ምርጫ ተከትለው በተናጥል የሚያካሂዱት ትግል መኖሩ እንደተጠበቀ ሆኖ፣ የሀገሪቱንና የህዝቡን ህልውና በሚመለከቱ የጋራ ጉዳዮች ዙሪያ ግን የጋራ ኃላፊነት በመውሰድና እርስ በርስ በማይደነቃቀፍ አግባብ መታገል እንዳለባቸው በጽኑ ታምኖበታል። በተለይም ካለፉት የለውጥ ሂደቶች የክሽፈትና የመጠለፍ አሉታዊ ታሪክ ተገቢ ትምህርት በመቅሰም ድህረ አብይ አህመድ የሽግግር ሂደት ምን አይነት ቅርጽና ይዘት ሊኖረው ይገባል በሚለው አጀንዳ ላይ የህዝቡንና የሀገሪቱን ዘላቂ ህልውና በሚያስጠብቅ አግባብ ከወዲሁ በምክክርና በትብብር መስራት እንዳለባቸው ታምኖበታል። ሶስተኛ፣ ለውጤታማ የሽግግር ሂደት አስቀድሞ መዘጋጀት። በዚህ አጀንዳ ላይ በተደረገ ውይይት በአሁኑ ወቅት በስልጣን ላይ ያለው አገዛዝ ስልጣንና የኢኮኖሚ ጥቅምን በህገወጥ መንገድ በማከፋፈል ብቻ መሰንበት የቻለ እጅግ ደካማና በብዙ ውስጣዊ ችግሮች የተሞላ አገዛዝ በመሆኑ በህዝብ ጠንካራ ትግል ብቻ ሳይሆን በራሱ ውስጣዊ ቅራኔ በማናቸውም ባልተጠበቀ ጊዜ የመፈራረስ አደጋ ሊገጥመው እንደሚችል ታምኖበታል። ከዚህ ግንዛቤ በመነሳት በሰላማዊ ህዝባዊ እምቢተኝነት ትግል አገዛዙን በአጭር ጊዜ ለማሸነፍ ከምናደርገው ጥረትና ዝግጅት ጎን ለጎን ከአገዛዙ ውድቀት ማግስት የሀገሪቱንና የህዝቡን ህልውና በአስተማማኝ ሁኔታ ማስቀጠል የሚያስችል የሽግግር ጊዜ አጀንዳ ከወዲሁ ማዘጋጀት አስፈላጊ መሆኑ ታምኖበታል። አራተኛ፣ የስብስቡን ተነሳሽነት በተሻለ አደረጃጀትና የተጠናከረ አሰራር ማስቀጠል። ስብስባችን ለመጀመሪያ ጊዜ ባካሄደው በዚህ ውይይት የተጀመረው ይህ መሰባሰብ ሌሎች ሲቪክ ማህበራትና የህብረተሰብ ተወካዮችን በማካተት የበለጠ ውክልናና ተጽዕኖን ማስፋት እንዳለበት፣ በአጭር ጊዜም ወደ ተደራጀ አካልነት መሸጋገር እንደሚገባው ታምኖበታል።
ይህን ፍላጎት እውን ለማድረግ የሚያስችልም አንድ አምስት አባላት የሚገኙበት ጊዜያዊ አስተባባሪ ኮሚቴ አቋቁሟል። የተጀመረውን ጥረትም በጊዜ የለንም ስሜት በማጠናከር ህዝቡ በመሬት ላይ በተጨባጭ የሚያካሂደውን ትግል በፍጥነት ማንቀሳቀስ፣ ማጠናከርና ለድል ማብቃት አስፈላጊ መሆኑ ታምኖበታል። በአሁኑ ወቅት የተለያዩ የፖለቲካ ኃይሎች ተባብሮ የመታገል ተነሳሽነት ማሳየታቸው ተገቢና የሚበረታታ ተግባር መሆኑ እንደተጠበቀ ሆኖ፣ ነገር ግን እንዲህ አይነት በተናጠል የሚካሄዱ ጥረቶች ያልተገባ ፉክክር በመፍጠር ሌላ የክፍፍል መሳሪያ እንዳይሆኑ በፍጥነት በጋራ ጥምረትና ትብብር መስራት የሚችሉበትን ሁኔታ ማመቻቸት አስፈላጊና አጣዳፊ ተግባር መሆኑ ታምኖበታል። በመጨረሻም ሁሉም የፖለቲካ ኃይሎች ከየትኛውም ልዩነት በላይ ለጋራ የህልውና ጉዳያቸው ቀዳሚና ከፍተኛ ትኩረት በመስጠት የስብስባችንን አጀንዳ እንዲደግፉና እንዲጋሩ፣ ከሁሉም በላይ የጉዳዩ ዋና ባለቤት የሆነው የኢትዮጵያ ሕዝብ ለህልውናው መድህን ለሚሆነው የትብብር ትግል ሁለንተናዊ ድጋፍ በመስጠት እንዲተባበር፣ የዓለም አቀፍ ህብረተሰብ አገዛዙ እጁ በብዙ ወንጀል የተዘፈቀና ህዝባዊ ቅቡልነቱ የተሟጠጠ መሆኑን በመገንዘብ የህዝቡን ፍትሐዊ ትግል ደግፎ እንዲቆም፣ የአገዛዙ ህገወጥ የጦረኝነት አጀንዳ ተባባሪ በመሆን በህዝብ ላይ አፈናና ጭፍጨፋ እየፈጸመ የሚገኘው የሀገሪቱ የጸጥታ ኃይልም የአገዛዝ የስልጣን ማስጠበቂያ መሳሪያ መሆን ተገቢ፣ ቀጣይና አዋጭ እንዳልሆነ ከወዲሁ በመገንዘብ አስተላለፉን ከኢትዮጵያ ህዝብ ጥቅምና ደህንነት ጋር እንዲያደርግ ጥሪያችንን በዚህ አጋጣሚ እናቀርባለን ብለዋል። የሀገርና የህዝብ ህልውና ተቆርቋሪዎች ስብስብ።